ጤና ይስጥልን። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን እንስ ይህ በሞርስ ኮሚኒኬሽን ተዘጋጅቶ ሰኞ፣ ረቡዕ፣ አርብ ወደ እናንተ የሚደርሰው የሞርስ ዜና ሲሆን የዕለተ ረቡዕ የሞርስ ዜና እነሆ ጀመረ። አርእስተ ዜና። የሀገራችንን ብሔራዊ ጥቅም ሊያስጠብቅ የሚችል መሪና ተመሪ በመፍጠር ሂደት ላይ እንገኛለን አሉ የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀኔራል ይልማ መርዳሳ። የኢትዮጵያ ንግድ ባንክ ከኮንዶሚኒየም ቤት ተበዳሪዎች በስተቀር የብድር ወለድ ጭማሪ ማድረጉ ተሰማ። ለጤና ባለሙያዎች በመጋቢት 2017 ዓ.ም ፈተና ለመስጠት ዝግጅት እየተደረገ መሆኑን ጤና ሚኒስቴር አስታወቀ። የደቡብ ምዕራብ ሶማሊያ ፕሬዝዳንት ኢትዮጵያ ለሌሎች አፍሪካውያንም አርአያ የሆነች ሀገር ናት ሲሉ መሰከሩ። ከውጭ ከኤም 23 ተዋጊ ጋር የሚደረገውን ውጊያ ሸሹ እየተባሉ 300 ወታደሮች ሲከሰሱ ከ260 የሚበልጡ ወታደሮች የሞት ቅጣት ተፈረደባቸው። ግብፅ ጋዛን መልሶ የማቋቋም ዕቅድ በአረብ ሀገራት ስብሰባ ላይ ለውይይት አቀረበች። የጋቦኑ መፈንቅለ መንግስት መሪ ለፕሬዝደንትነት መወዳደር እፈልጋለሁ አሉ። አሜሪካ ለዩክሬን የምታደርገውን ወታደራዊ እርዳታ ለጊዜው ማቋረጧን አስታወቀች። ጤና ይስጥልኝ የተወደዳችሁ ቤተሰቦቻችን፣ ኢዮብ ደመቀ እስከ ዜናው ፍጻሜ ድረስ አብሬያችሁ ቆያለሁ። ወደ ቀዳሚው ዜና አልፋለሁ። የአራተኛው ፓትርያርክ የብፁዕ ወቅዱስ አቡነ መርቆሪዎስ የዕረፍት ቀን በመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ታስቦ ዋለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ሶስተኛ ዓመት የዕረፍት መታሰቢያ የካቲት 25 ቀን 2017 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል በጸሎት ታስቦ ውሏል። በመርሃ ግብሩ ላይ ብፁዓን አባቶች፣ ደብረና ገዳማት አስተዳዳሪዎችምና ምዕመናን ተገኝተዋል። ለመቀሌ የውሃ አቅርቦት የሚውል በቀን 1.9 ሚሊዮን ሊትር ውሃ ከጉድጓድ እንዲመነጭ ያደርግ የነበረው ትራንስፎርመር ተሰርቆ አገልግሎቱ መቋረጡን የከተማዋ የውሃና ፍሳሽ አገልግሎት ጽሕፈት ቤት አስታወቀ። የተዘረፈው ትራንስፎርመር ለከተማዋ በቀን 1.9 ሚሊዮን ሊትር ውሃ ከጉድጓድ እንዲመነጭ አገልግሎት ሲሰጥ ነበር ያለው ቢሮው፣ ፖሊስ አደገኛ የስርቆት ተግባሩን እያጣራ መሆኑን አክሎ ገልጧል። የትራንስፎርመር ስርቆቱ የካቲት 24 ቀን 2017 ዓ.ም ሌሊት ሀድነት ክፍለ ከተማ የዓለም ቀበሌ ልዩ ቦታ ሻፋት በተባለ ስፍራ የተፈጸመ መሆኑ ሲታወቅ፣ በትራንስፎርመሩ ስርቆት ምክንያት በቀን 1.9 ሚሊዮን ሊትር ውሃ የሚያመነጨው ጉድጓድ ሙሉ በሙሉ ከአገልግሎት ውጭ መሆኑ ተገልጿል። ትራንስፎርመሩን ጨምሮ ጠቅላላ የደረሰው ውድመት ከ5 ሚሊዮን ብር በላይ ግምት አለው ሲል የተናገረው ፖሊስ፣ ከባድ የስርቆት ተግባሩን ሲፈጸም በቦታው የነበሩ ሁለት ጥበቃዎች ላይ የአካል ጉዳት መድረሱን አልሸሸገም። ተጠርጣሪዎቹን ለመያዝ በሚደረገው እንቅስቃሴ የሕዝቡ ተሳትፎና ጥቆማ እጅግ አስፈላጊ እንደሆነ ፖሊስ አመልክቷል። የጤና ባለሙያዎች በመጋቢት 2017 ዓ.ም ፈተናውን ለመስጠት በዝግጅት ላይ መሆኑን ያመለከተው ጤና ሚኒስቴር፣ ተመዝግበው የብቃት ምዘና ፈተናውን ለመውሰድ በመጠባበቅ ላይ የሚገኙ ለጤና ባለሙያዎች በመጋቢት 2017 ዓ.ም ፈተናውን ለመስጠት በዝግጅት ላይ መሆኑን አመልክቷል። የብቃት ምዘና ፈተናውን በመጋቢት 2017 ዓ.ም ለመስጠት ዝግጅት እያደረግን ነው ያለው ጤና ሚኒስቴር፣ ከከፍተኛ ትምህርት ተቋማት መጀመሪያ ዲግሪ ተመርቀው የመውጫ ፈተና ያለፉ እንዲሁም በጤና ሚኒስቴር በኩል ተመዝግበው የብቃት ምዘና ፈተናውን ለመውሰድ በመጠባበቅ ላይ ለሚገኙ የጤና ባለሙያዎች በመጋቢት 2017 ፈተናውን ለመስጠት በዝግጅት ላይ መሆኑን አመልክቷል። ጤና ሚኒስቴር የዚሁ ፈተና ምዝገባ ከየካቲት 24 እስከ መጋቢት 7 ዓመተ ምህረት የሚከናወን ሲሆን ፈተናውን የሚወስዱ የመንግስትም ሆነ የግል ተቋማት ተመዛኞች በኦንላይን http hple.moh.gov.et/hple ላይ በመግባት እንዲመዘገቡ ማሳሰቢያ ተሰጥቷል። ከተጠቀሰው የጊዜ ገደብ ውጭ ምንም አይነት የምዝገባ ጥያቄ እንደማያስተናግድ ጤና ሚኒስቴር አሳውቋል። ተመዛኞች በተጠቀሱት ቀናት ተመዝግበው ሲስተሙ የሚሰጣቸውን የፈተና መለያ ቁጥር የያዘ slip print አድርገው በመያዝ ሲመዘገቡ በመረጡት የፈተና ጣቢያ በፈተና ወቅት እንዲገኙ ተብሏል። እያንዳንዱ የፈተና ጣቢያ በየሙያ መስኩ ማስተናገድ በሚችለው ከፍተኛ የተመዛኝ ቁጥር ልክ ገደብ ስለተቀመጠለት ተመዛኞቹ ምዝገባውን ቀድሞ በማጠናቀቅ ተጠቃሚ መሆን ይችላሉ። የተመዛኝ ቁጥር በደረሰበት የፈተና ጣቢያ ላይ ተጨማሪ ምዝገባ ማከናወን የማይቻል መሆኑን እወቅልኝ ብሏል ጤና ሚኒስቴር። ማንኛውም ተመዛኝ ወደ ፈተና ጣቢያ ሲመጣ ሲስተሙ የሚሰጠውን የፈተና መለያ ቁጥር የያዘ ወረቀት print አድርጎ ካልያዘ ፈተናውን መውሰድ የማይችል መሆኑን እንዳትዘነጉ ብሏል ጤና ሚኒስቴር። በጥር 30 በትምህርት ሚኒስቴር የተሰጠውን የመውጫ ፈተና ተፈትነው ያለፉና በዚህም የብቃት ምዘና ፈተና ለመቀመጥ የተዘጋጁ ነገር ግን temporary ዲግሪ ከተቋማቸው ያልደረሰላቸው ተመዛኞች ከትምህርት ሚኒስቴር ይህ ጉዳይ ቀጥታ ከሚመለከተው የስራ ክፍል የትብብር ደብዳቤ ማያያዝ የሚጠበቅባቸው መሆኑን ተመላክቷል። የኢትዮጵያ ንግድ ባንክ በብድር ወለድ መጠኖች ላይ ጭማሪ አድርጌያለሁ አለ። ኢትዮጵያ ንግድ ባንክ ከየካቲት 28 ቀን 2017 ዓ.ም ጀምሮ ተግባራዊ የሚደረግ በተለያዩ የብድር አይነቶች ላይ ጭማሪ ማድረጉን ነው። የኢትዮጵያ ንግድ ባንክ ከየካቲት 28 ቀን 2017 ዓ.ም ጀምሮ ተግባራዊ የሚደረግ በተለያዩ የብድር አይነቶች ላይ ጭማሪ ማድረጉን ነው ያስታወቀው። ይህ ጭማሪ የመጣው መንግስት የፋይናንስ ዘርፉን ተወዳዳሪ ለማድረግ እያደረገ ያለው ጥረት አካል ነው ያለው ኢትዮጵያ ንግድ ባንክ፣ በተደረገው ማስተካከያ መሰረት የግብርና ብድሮች እስከ 15.5%፣ የንግድ ብድሮች እስከ 18%፣ የወጪ ንግድ ብድሮች እስከ 14%፣ የግል ብድሮች ደግሞ እስከ 15% ጭማሪ አሳይተዋል። ይሁን እንጂ ለኮንዶሚኒየም መኖሪያ ቤቶች ብድሮች የወለድ ምጣኔ በ12% እንደነበረው ይቀጥላል ተብሏል። የውጭ ምንዛሪ የሚያቀርቡ ድርጅቶች ሰራተኞች የግል ብድሮች በስምምነቱ ውል ላይ በመመስረት ከ11% እስከ 13% የሚደርስ ሲሆን ለየት ያለ ከፍተኛ ዋጋ ላላቸው ደንበኞች ሰራተኞች የግል ብድሮች በ12% እንደነበረው እንደሚቀጥልም። የህዝብ ትራንስፖርት አገልግሎትን ለውጭ ባለሀብቶች ክፍት ሊደረግ መሆኑ ተሰማ። የህዝብ ትራንስፖርት አገልግሎት ላይ የሚሰማሩ ባለሀብቶች እየቀነሱ መምጣታቸውን ተከትሎ ይህንን ችግር ለመቀነስ ሌሎች አማራጮችን መመልከት ተገቢ በመሆኑ የትራንስፖርት ዘርፉን ለውጭ ባለሀብቶች ክፍት ማድረግ ማስፈለጉን የትራንስፖርት ሚኒስቴር ማሳወቁ ተሰምቷል። በኢትዮጵያ ውስጥ በዘርፉ የሚያገለግሉ ተሽከርካሪዎች እጥረት በመኖሩ የተለያዩ ማበረታቻዎችን በማቅረብ ባለሀብቱን ወደ ዘርፉ ለመቀላቀል እየተሰራ ነው ተብሏል። ህብረተሰቡን በሚመጥን መልኩ አዳዲስ ተሽከርካሪዎች እንዲገቡ ለማድረግ ሰፊ ጥረት እየተደረገ እንደሚገኝና መንግስት ትኩረት እንዲሰጠው ለማድረግም ለአዳዲስ አሰራሮች ሰነድ ተዘጋጅቶ መቅረቡን ለአዳዲስ አሰራሮች ሰነድ ተዘጋጅቶ መቅረቡን በሚኒስቴር መስሪያ ቤቱ የትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪ አሰፋ ሐዲስ ተናግረዋል። በዚህም መሰረት የሀገር ውስጥ ባለሀብቶችን ከማበረታታት በተጨማሪ የውጭ ባለሀብቶችን ወደ ሀገር ውስጥ በማስገባት በዘርፉ ላይ እንዲሳተፉ ለማድረግ ሚኒስቴሩ በዝግጅት ላይ መሆኑ ተሰምቷል። ከዚህ በፊት ለሀገር ውስጥ ባለሀብቶች ብቻ የሚፈቀዱና ለውጭ ኢንቨስተሮች ዝግ የነበሩ የኢንቨስትመንት አማራጮችን በመጠቀም ከኢትዮጵያውያን ጋር በመሆንም ሆነ ለብቻቸው ገብተው ኢንቨስት ማድረግ እንዲችሉ ዘርፉን ክፍት የማድረግ ስራ ከኢንቨስትመንት ኮሚሽን ጋር በጋራ እየተሰራበት እንደሚገኝ ተገልጿል። የውጭ ባለሀብቶችን ወደ ሀገር ውስጥ ለማስገባት የሚደረገው አሰራር ገና እንዳልጸደቀ ግን ተሰምቷል። በተለይም ከ45 ወንበር በላይ የሚይዙ ተሽከርካሪዎችን ክፍት ለማድረግ በዝግጅት ላይ እንደሚገኝና አዋጁ ጸድቆ ወደ ስራ ሲገባ ለህብረተሰቡ ከፍተኛ የሆነ አማራጭ ሊሰጥ የሚችል እንደሚሆን ተጠቁሟል። በዚህ ዙሪያ የውጭ ባለሀብቶችም ይሳተፋሉ ተብሎ እንደሚታሰብ በሚኒስቴር መስሪያ ቤቱ የትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪ አሰፋ ሐዲስ የነገሩት ለአሃዱ ነው። የሀገራችንን ብሔራዊ ጥቅም ሊያስጠብቅ የሚችል መሪና ተመሪ በመፍጠር ሂደት ላይ እንገኛለን አሉ ሌተናል ጀነራል ይልማ መርዳሳ። የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ ይህንን ያሉት በመከላከያ ዋር ኮሌጅ ተገኝተው ለሶስተኛ batch መደበኛ ተማሪዎች የማጠቃለያ ትምህርት በሰጡበት ወቅት ነው። የመከላከያ ሰራዊታችን ምንጊዜም ሀገራዊ ጥቅምን አስጠብቆ ለሀገሩ በሰማይም በምድርም ዳር ድንበሩን የሚጠብቅና ለሀገሩ ውድ ሕይወቱን ሳያቅማማ የሚከፍል ነው ብለዋል። መከላከያ ሰራዊታችን አሉ ጀኔራሉ፣ መከላከያ ሰራዊታችን አሰራሮችን በማስተካከል በተለዋዋጭ ዓለም የጦርነትን አቅጣጫ በመረዳት የአመራር ሰጭነት ብቃት በማዘመን የጦርነት ፍልስፍናን የሚተነትንና የሚረዳ መሪ እየተገነባ እንደሆነም አንስተዋል። ሌተናል ጀነራል ይልማ ሀገራችን ኢትዮጵያ የመሬት፣ የሰማይ፣ የ space፣ የባህር ብሔራዊ ደህንነቷን በማሟላት የሀገራችንን ብሔራዊ ጥቅም ሊያስጠብቅ የሚችል መሪና ተመሪ በመፍጠር ሂደት ላይ እንገኛለን ነው ያሉት። በጦርነት ወቅት ማሸነፍና ማውደም የሚችል ስትራቴጂክ መሪ በመፍጠር ረገድ በሁሉም መንገድ አቅጣጫን መከተል፣ አቅምን አሟጦ መጠቀምና ወጪ ቆጣቢ በሆነ አካሄድ እቅድን መከለስ አስፈላጊ እንደሆነም አስረድተዋል። አየር ኃይላችን በአስቸጋሪ ወቅትና ጊዜ የሀገሩን የአየር ድንበር በሚጠብቅና ችግሮችን በአየር ላይ ማጥቃት የሚችል ሙያተኛን በማደራጀት መመልመል፣ ማሰልጠን፣ ማስታጠቅን መርህ ተከትሎ እየዘመነ ያለ ተቋም ነው ብለዋል። ሰራዊታችን በምድርም በሰማይም አቅሙን አጠናክሮ በውጭም ሆነ በውስጥ የሚሰነዘርበትን አካላዊና ስነልቦናዊ ጥቃት መመከት የሚችል የሰው ኃይል ግንባታ መከተል አስፈላጊ እንደሆነ አጽንኦት ሰጥተዋል። ለዚሁም የበቃ ሰራዊት መገንባቱንም አብራርተዋል። ዘገባው የአሰፉ ግርማይ ነው። አድዋ የጥቁር ሕዝቦች ድል በሚል መሪ ቃል 129ኛው የአድዋ ድል በዓል በሴክተር 3 የተከበረ መሆኑ ተሰማ። አድዋ የጥቁር ሕዝቦች ድል በሚል መሪ ቃል 129ኛው የአድዋ ድል በዓል በሶማሊያ ሴክተር 3 ሲከበር የተገኙት የደቡብ ምዕራብ ሶማሊያ ክልል ፕሬዚደንት አቶ አብዱልአዚዝ ሐሰን ለፍተግሬን ለ129ኛው የአድዋ ድል በዓል እንኳን አደረሳችሁ ካሉ በኋላ ኢትዮጵያ ከጥንት ጀምሮ በራሳቸው ትግል ከውጭ የሚቃጣባቸውን ወረራ በመመከትና ነፃነታቸውን በጋራ ማስጠበቅ የቻሉ መሆናቸውን ገልጸዋል። ኢትዮጵያ ለሌሎች አፍሪካውያንም አርአያ የሆነች ሀገር ናት ያሉት ፕሬዚደንቱ ኢትዮጵያውያኖች ከአድዋ ድል አድራጊ አባቶቻቸው የሀገር አንድነትና ፍቅርን በመማር ጠንካራ መንግስት እንዲኖራቸው መንገድ የከፈተ ድል ከመሆኑም በላይ ሌሎች አፍሪካውያን ሀገሮች ከቅኝ ገዥነት እንዲላቀቁ እገዛ አድርገዋል ብለዋል። ኢትዮጵያ እስከ ዛሬም ድረስ እንደ ራሷ ሕዝብና ሀገር በማየት ለሶማሊያ ሰላም ዋጋ እየከፈለች ትገኛለች። ለዚህም ያለኝን ክብርና አድናቆት ከልብ ገልጻለሁ ያሉት አቶ አብዱልአዚዝ ከኢትዮጵያውያን ጋር ድንበር የምንጋራ ብቻ ሳይሆን ወንድማማች ሕዝቦች በመሆናችን በሰላም፣ በንግድ፣ በባህልና በልማት የተሳሰርንና የህዝብ ለህዝብ ግንኙነታችንን ለማጠናከር አበክረን እንሰራለን ሲሉ ተናግረዋል። ሜጀር ጀነራል ክንዱ ገዙ የአድዋ ድል የእኛ የኢትዮጵያውያን ድል ብቻ ሳይሆን የመላው ጥቁር ህዝቦች ድል መሆኑን ተረድተን ዛሬም የውስጥና የውጭ ጠላቶችን ሴራ በማክሸፍ በጋራ ቆመን የሀገራችንና የህዝቦቿን ታሪክ ወደሚመጥን የእድገትና ልማት ከፍታ መውሰድ ለመጪው ትውልድ የተከበረችና የበለጸገች ሀገር ማስረከብ ይጠበቅብናል ብለዋል። የሴክተር 3 ዋና አዛዥ ብርጋዴር ጀነራል በስፋት ፈንቴ የተወደዳችሁ ቤተሰቦቻችን፣ በሞርስ ኮሚኒኬሽን ተዘጋጅቶ ሰኞ፣ ረቡዕ፣ ዓርብ ወደ እናንተ የሚደርሰው የሞርስ ዜና እንደቀጠለ ነው። እናንተ like፣ subscribe፣ share በማድረግ ስራዎቻችን ብዙዎች ዘንድ እንዲደርስ የበኩላችሁን አስተዋጽኦ አድርጉ።
ወደ ውጭ ዜና አልፋለሁ። ኮንጎ ከኤም 23 ተዋጊ ጋር የሚደረገውን ውጊያ ሸሹ የተባሉ 300 ወታደሮች ሲከሰሱ ከ260 የሚበልጡ ወታደሮች የሞት ቅጣት ተፈረደባቸው። በመድፈር፣ በግድያና ከግዳጅ በመሸሽ ወንጀል የተከሰሱ የኮንጎ ዴሞክራቲክ ሪፐብሊክ ወታደሮች የፍርድ ሂደት በምስራቅ ኮንጎ በኤም 23 ድል እየተመታ ባለው ሰራዊት ውስጥ ያለውን ስር የሰደደ የስነ ስርዓት ጉድለት ያጋለጠ መሆኑ ተዘግቧል። የኮንጎ መንግስት አዳዲስ ወታደሮች እየመለመለና የጦር መሳሪያዎችን ለማግኘት ጥረት እያደረገ ቢሆንም የጦር ሰራዊቱ በሙስና፣ በደሞዝ ክፍያ ማነስና በጦር መሳሪያ እጥረት የተወጠረ መሆኑ ተመልክቷል። ከፍተኛ የጦር ሰራዊት መኮንኖች እንደሚሉትና የተባበሩት መንግስታት ድርጅት ሚስጥራዊ ማስታወሻ እንደተጠቆመው የጦሩ የእዝ ሰንሰለት እጅግ የላላ መሆኑ በሲቪሎች ላይ የሚፈጸሙ ጥቃቶች እንዲባባሱ አድርጓል። 300 የሚሆኑ ወታደሮች ክስ የቀረበባቸው ሲሆን በርካታ ወታደሮች ከኤም 23 ጋር በመካሄድ ላይ ያለውን ውጊያ ሸሽተዋል ተብለው ተከሰዋል። ከ260 የሚበልጡ ወታደሮች የሞት ቅጣት ተፈርዶባቸዋል። ሲኮ ሞንጎምቦ ብራይስ እና ሌሎችም ወታደሮች በውጊያ ላይ ተበታትነን ከምድባችን ተነጥለን እንጂ አልሸሸንም በማለት የቀረበባቸውን ክስ አስተባብለዋል። ወታደሮቹ የስርቆትና አስገድዶ ገንዘብ የመቀበል ወንጀል ክስም ቀርቦባቸዋል። የኤም 23 ተዋጊዎች ካለፈው ታህሳስ ጀምሮ በደንብ የታጠቁ መሆናቸው ጠቅሟቸው በውጊያው የበላይነት እያገኙ ሲሆን የኮንጎ ሰራዊት በሞራልም መዳከምና በአመራር ውድቀት የተነሳ መዋጋት ተስኖታል እየተባለ ነው። የጦሩ አዛዦችና የክፍለ ሀገሩ አስተዳደር ባለስልጣናት በቀውጢ የውጊያ ወቅት ከአካባቢው ሸሽተው መሄዳቸው የሰራዊቱን ሞራል የባሰውን አዳሽቆታል። በፕሬዝደንት ቺሴኬዲ አስተዳደር የጦር ሰራዊት በጀት ከፍ ቢደረግም የወታደሮቹ ደሞዝና ትጥቅ አልተሻሻለም። ወታደሮቹ የወር ደሞዛቸው $100 ገደማ ነው። ይሁን እንጂ ችግሩ ቺሴኬዲ የጦሩን የበላይ አዛዦች ይወነጅላሉ። ካይሮ። ግብፅ ጋዛን መልሶ የማቋቋም እቅድ በአረብ ሀገራት ስብሰባ ላይ ለውይይት አቀረበች። የግብፅ የውጭ ጉዳይ ሚኒስትር ባድር አብደላቲ ፍልስጤማውያን በቀያቸው መቆየታቸውን የሚያረጋግጥ የግብፅ የጋዛ መልሶ ግንባታ እቅድ መዘጋጀቱን እና በካይሮ የሚካሄደው የአረብ ሀገራት አስቸኳይ ጉባኤ ለውይይት አቀርባለሁ ባለችው መሰረት ግብፅ ማቅረቧን ይፋ አድርገዋል። ዩናይትድ ስቴትስ አካባቢው እንድትቆጣጠርና ፍልስጤማውያን ወደ ሌላ ቦታ ሄደው እንዲሰፍሩ ፕሬዚደንት ዶናልድ ትራምፕ ያላቸውን እቅድ ፈጥነው የተቃወሙት የአረብ ሀገራቱ ሀሳቡን በዲፕሎማሲ ለመመከት በመሯሯጥ ላይ ናቸው። በእስራኤልና በአሜሪካ በአሸባሪ ቡድንነት በተሰየመው ሐማስ መካከል በተደረገው ደካማ የተኩስ አቁም ስምምነት በጎርጎሮሳውያኑ የካቲት 4 ቀን የታወጀ ትራምፕ እቅድ ዩናይትድ ስቴትስ ለረጅም ጊዜ መካከለኛው ምስራቅን በሚመለከት ይዛው ከኖረችው ፖሊሲ ወደኋላ እያፈገፈገ ሆኗል። ፖሊሲው ጎን ለጎን ሁለት መንግስታት በመመስረት ግጭቱን በመፍታት ላይ ያተኮረ ሲሆን የአሁኑ የትራምፕ እቅድ በፍልስጤም እና በአረብ ሀገራት ዘንድ ቁጣን ቀስቅሷል። ጋቦን። የጋቦኑ መፈንቅለ መንግስት መሪ ለፕሬዝደንትነት መወዳደር እፈልጋለሁ አሉ። የጋቦን ወታደራዊ መሪ ጀነራል ብሪስ ኦሊጌ ንጌማ በሚቀጥለው ወር በሚካሄደው ምርጫ ለፕሬዝደንትነት ለመወዳደር ፍላጎት እንዳላቸው አስታውቀዋል። ንጉሜ እንደ አውሮፓ አቆጣጠር በ2023 የቦንጎን የ55 ዓመታት የቤተሰብ አገዛዝ ባቆመው መፈንቅለ መንግስት ነው ስልጣኑን የተቆጣጠሩት። አሊ ቦንጎ ለሶስተኛ ጊዜ ፕሬዝዳንታዊ ምርጫ ማሸነፋቸው በታወጀ ከደቂቃዎች በኋላ ነበር በጀኔራል ብሪስ ኦሊጌ ንጌማ የተመራው ወታደራዊ መኮንኖች መንበረ ስልጣኑን የነጠቋቸው። በወቅቱም ያለፉ ምርጫዎችን ስህተት ላለመድገም ለምርጫ መጣደፍ አያስፈልግም ሲሉ ተደምጠው ነበር ወታደራዊ መሪው። ይሁን እንጂ ሀገሪቱ አዲስ ህገ መንግስትና የምርጫ ህግ ማውጣቷን ተከትሎ ንጉሜ አሁን በምርጫው ብሳተፍ እወዳለሁ ማለታቸው ተሰምቷል ሲል ቢቢሲ ዘግቧል። ንጌማ ሰኞ ዕለት በጋቦናውያን እና ደጋፊዎቻቸው ባስተላለፉት መልእክት በሚያዝያ 12 በሚካሄደው ምርጫ ለመወዳደር የወሰኑት በጥንቃቄ በማሰላሰል እና ለብዙ ወሳኝ የሀገሪቱ ጥያቄዎች ምላሽ ለመስጠት ነው ብለዋል። ሀገር ለማነጽ ተነስቻለሁ። ይህችን ሀገር ለመገንባት ድጋፋችሁ ያሻኛል፣ ከጎኔ ቆማችሁ እንድታበረቱኝ እጠይቃለሁ ሲሉ ከሰሞኑ 50ኛ ዓመታቸውን የያዙት የመፈንቅለ መንግስት መሪ ተናግረዋል። መግለጫው የተሰማው የሀገሪቱን ቀዳሚ የስልጣን ወንበር የመቆናጠጥ ፍላጎት እንዳላቸው ለወራት ሲናፈስ ከቆየ በኋላ ነው። ጋቦን የነዳጅ ዘይት ሀብትና ሰፊ ደኖች ቢኖራትም ከ2.4 ሚሊዮን ህዝቦቿ አንድ ሶስተኛው ከድህነት ወለል በታች እንደሚኖሩ የመንግስታቱ ድርጅት ገልጿል።
ቤጂንግ። ቻይና በአንዳንድ የአሜሪካ የግብርና ምርቶች ላይ ቀረጥ እንደምትጥል አስታወቀች። የቤጂንግ የፋይናንስ ሚኒስቴር በአንዳንድ የአሜሪካ የግብርና ምርቶች ላይ 15% ቀረጥ እንደሚጥልና ከእነዚህም መካከል ዶሮ፣ ስንዴ፣ በቆሎና ጥጥ ይገኙበታል ብሏል። እንደ አኩሪ አተር፣ አሳማ፣ የበሬ ስጋ፣ ፍራፍሬ፣ አትክልትና የወተት ተዋጽኦችን ባሉ ሌሎች ምርቶች ላይ 10% ታሪፍ ጥሏል። ተግባራዊነቱም መጋቢት 10 ላይ ይጀምራል። ቻይና የአጸፋ እርምጃ መውሰድ የጀመረችው አሜሪካ በቻይና፣ ሜክሲኮ እና ካናዳ ላይ የታሪፍ ጭማሪ መጣሏን ተከትሎ ነው። አሜሪካ ከቻይና፣ ሜክሲኮ እና ካናዳ በሚገቡ ምርቶች ላይ የጣለችው ታሪፍ ተግባራዊ ሆኗል። ትራምፕ በካናዳና በሜክሲኮ ላይ 25% ታሪፍ እና በቻይና ላይ 20% ታሪፎችን ይፋ አድርገዋል። በመንግስት የሚተዳደረው ግሎባል ታይምስ ጋዜጣ ቤጂንግ የአሜሪካን የግብርናና የምግብ ምርቶች ላይ ያነጣጠረ የመከላከያ እርምጃ ለማድረግ ዝግጁ መሆኗን ተናግሯል። ቻይና እንደ አውሮፓ አቆጣጠር በ2018 በአኩሪ አተር፣ በሬ፣ አሳማ፣ ስንዴና በቆሎ ላይ እስከ 25% የሚደርስ ታሪፍ ከጣለች በኋላ እንኳን ለአሜሪካ የግብርና ምርቶች ትልቋ ገበያ ሆና ቆይታለች። የተወደዳችሁ ቤተሰቦቻችን፣ በሞርስ ኮሚኒኬሽን ተዘጋጅቶ ሰኞ፣ ረቡዕ፣ ዓርብ ወደ እናንተ የሚደርሰው የዕለተ ረቡዕ የሞርስ ዜና እንደቀጠለ ነው። እናንተ like፣ subscribe፣ share በማድረግ ስራዎቻችን ብዙዎች ዘንድ እንዲደርስ የበኩላችሁን አስተዋጽኦ አድርጉ። አሁን ደግሞ በስፋት ወደምንመለከተው የአሜሪካና የዩክሬን ጉዳይ እንሻገር። አሜሪካ ለዩክሬን የምታደርገውን ወታደራዊ እርዳታ ለጊዜው ማቋረጧን አስታውቃለች። ባለፈው ሳምንት የአሜሪካው ፕሬዚደንት ዶናልድ ትራምፕ ከዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ጋር በዋይት ሀውስ ኦቫል ኦፊስ ያደረጉትን በኃይለ ቃል የተሞላ ውይይት ተከትሎ አሜሪካ ለዩክሬን የምትሰጠን ወታደራዊ ድጋፍ ለጊዜው ሙሉ በሙሉ ማቋረጧን አስታውቃለች። ትራምፕ የዩክሬኑ ፕሬዝደንት ለሰላም ያላቸውን መልካም እምነት እስኪያሳዩ ድረስ ወታደራዊ እርዳታው ተቋርጦ እንደሚቆይ ተናግረዋል። ትራምፕ በዋይት ሀውስ ከከፍተኛ ብሔራዊ ደህንነት ባለስልጣናት ጋር ተከታታይ ስብሰባዎችን ካደረጉ በኋላ የተደረገው የእርዳታ መቋረጥ በዩክሬን የጦርነት አቅም ላይ ከፍተኛ ለውጥ ሊያመጣ እንደሚችል ባለስልጣናትና ተንታኞች ተናግረዋል። ትራምፕና ዘለንስኪ የሰላም ንግግሮችን ለመፈለግ ቃል መግባቱን እስኪያረጋግጡ ድረስ ይቆያሉ ሲል አንድ ባለስልጣን ለሲኤንኤን የገለጹ ሲሆን፣ ይህም ዩክሬንን በጦር ሜዳ ላይ ተጨማሪ ኪሳራዎች እንዳይደርስባት በማስፈራራት ወደ ድርድር ጠረጴዛ እንድትገባ የሚያስገድድ መሆኑን ተናግረዋል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ባወጡት መግለጫ ፕሬዚደንት ትራምፕ በአሁኑ ጊዜ በዩክሬን ያለውን ጦርነት ዘላቂ በሆነ ሁኔታ ለመፍታት እድል ያላቸው በዓለም ላይ ብቸኛው መሪ ናቸው ያሉ ሲሆን፣ ሩሲያውያንን ወደ ድርድር ጠረጴዛ ማምጣት እንፈልጋለን፣ ሰላም ይቻል እንደሆነ ማጣራት እንፈልጋለን ሲሉ ተናግረዋል። ከሳምንት በላይ በዋሽንግተንና በኪየቭ መካከል ግልጽ የሆነ ጠላትነት ከታየ በኋላ የወታደራዊ እርዳታ መቋረጥ ትራምፕ ስልጣን ከያዙ በኋላ የሁለቱ ሀገራት ግንኙነት ምን ያህል እንደተበላሸ የሚያሳይ በጣም ተጨባጭ ምልክት መሆኑ እየተገለጸ ይገኛል። በቅርብ ሳምንታት ውስጥ ዶናልድ ትራምፕ የሩሲያው ፕሬዚደንት ቭላዲሚር ፑቲንን የንግግር ነጥቦችን በማስተጋባትና ዩክሬን ጦርነቱን እንደጀመረችው በመግለጽ ዘለንስኪን አምባገነን ነው በማለት መወንጀላቸው ይታወሳል። ይህም የአሜሪካ የወታደራዊ እርዳታ አቅርቦትን ማቋረጥ ውሳኔ የሩሲያውን ፕሬዚደንት እጅ ሊያጠናክር የሚችል እርምጃ መሆኑ ተመላክቷል። የድጋፉ መቋረጥ በዩክሬን ውስጥ ገና ባልገቡ ሁሉም ወታደራዊ መሳሪያዎች ተግባራዊ ይሆናል ሲሉ የአሜሪካ ባለስልጣናት የተናገሩ ሲሆን፣ ይህም ትራምፕ ባለፈው ሳምንት የዘለንስኪ መጥፎ ባህሪ አድርገው ለተመለከቱት የጦፈ ክርክር ቀጥተኛ ምላሽ ነው ብለዋል። የቀድሞ የባይደን አስተዳደር ስልጣን ማብቂያ ወቅት ወደ ዩክሬን የጦር መሳሪያ ጭነቶችን በፍጥነት በማጓጓዝ ሀገሪቱ ብዙ የተራቀቁ የጦር መሳሪያዎች እንዲከማች አድርጓል። ዩክሬን የሩሲያን ግዛቶች እንድትመታበት የፈቀዱ የረዥም ርቀት ሚሳይሎችን ጨምሮ የተለያዩ የተራቀቁ የጦር መሳሪያዎችን አሜሪካ ለዩክሬን ስትሰጥ የቆየ ሲሆን፣ ይህም የትናንቱ ወታደራዊ ድጋፍ መቋረጥ ውሳኔ ኪየቭን በብርቱ ሊጎዳ የሚችል ስልት መሆኑ ተነግሯል። የአውሮፓ ሀገራት በዩክሬን እያደገ ባለው የመከላከያ ኢንዱስትሪ የተደገፉትን የአሜሪካን የጦር መሳሪያዎች መተካት ቢችሉም፣ በኪየቭ የሚጠቀሙት እጅግ በጣም ዘመናዊ የጦር መሳሪያዎች አብዛኞቹ በአሜሪካ የተሰጡ ናቸው። እንደ በርካታ ባለስልጣናት ገለጻ ትራምፕ እና ከፍተኛ ረዳቶቹ ከአርብ ስብሰባ በፊት በስምምነት ደረጃ ላይ የነበረውና በዩክሬን የሚካሄደው ጦርነትን ለማቆምና የማዕድን ስምምነትን ለመፈራረም ያለመው ስምምነት ዳግም ከመካሄዱ በፊት ዘለንስኪ በግልጽ ለሕዝቡ ይቅርታ እንዲጠይቁ ይፈልጋሉ።
የድጋፉ መቋረጥ እሁድ ዕለት በለንደን በተካሄደው የመሪዎች ጉባኤ ላይ ዘለንስኪ ድጋፋቸውን ከገለጹት እንደ ብሪታንያና ፈረንሳይ ካሉ የአሜሪካ የአውሮፓ አጋሮች ጋር ትራምፕ ግጭት ውስጥ እንዲገቡ እንደሚያደርግም ተመላክቷል። አንድ የአሜሪካ ባለስልጣን አውሮፓ ብቻዋን መሙላት የማትችለው የአቅም ክፍተት አለ ሲሉ ለሲኤንኤን ተናግረዋል። አንድ የአውሮፓ ባለስልጣን በበኩላቸው የትራምፕ አስተዳደር ለዩክሬን የሚሰጠውን ወታደራዊ እርዳታ ለማቆም ያሳለፈውን ውሳኔ ትናንሽና ስህተት ነው ሲሉ ጠርተውታል። የአውሮፓ ህብረት መሪዎች የዩክሬን ጦርነት ለማስቆምና የሀገሪቷን ከሩሲያ ጥቃት ለመከላከል አራት ነጥቦችን የያዘ እቅድ ይፋ ማድረጋቸው ይታወሳል። የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች like፣ subscribe፣ share በማድረግ ሌሎች ቤተሰብ እንድናፈራ ስላደረጋችሁን እናመሰግናለን። አርዕስተ ዜናውን በድጋሚ እናስታውሳችሁ። የሀገራችንን ብሔራዊ ጥቅም ሊያስጠብቅ የሚችል መሪና ተመሪ በመፍጠር ሂደት ላይ እንገኛለን ሲሉ የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ መናገራቸው፣ የኢትዮጵያ ንግድ ባንክ የብድር ወለድ ጭማሪ ስለማድረጉ፣ ለጤና ባለሙያዎች በመጋቢት 2017 ፈተናውን ለመስጠት በዝግጅት ላይ መሆኑን ጤና ሚኒስቴር ማስታወቁ፣ የደቡብ ምዕራብ ሶማሊያ ፕሬዝዳንት ኢትዮጵያ ለሌሎች አፍሪካውያንም አርአያ የሆነች ሀገር ናት ሲሉ በመስከራቸው ከአገር ውስጥ ከውጭ ደግሞ ከኤም 23 ተዋጊ ጋር የሚደረገውን ውጊያ ሸሹ የተባሉ 300 ወታደሮች መከሰሳቸውንና ከ260 የሚበልጡ ወታደሮች የሞት ቅጣት የተፈረደባቸው መሆኑን፣ ግብፅ ጋዛን መልሶ የማቋቋም እቅድ በአረብ ሀገራት ስብሰባ ላይ ለውይይት ማቅረቧንና የአረብ ሀገራትም የትራምፕን እቅድ በዲፕሎማሲ ለመመከት እየተሯሯጡ መሆናቸውን፣ የጋቦኑ መፈንቅለ መንግስት መሪ ለፕሬዝደንትነት መወዳደር እፈልጋለሁ ማለታቸውን፣ አሜሪካ ለዩክሬን የምታደርገውን ወታደራዊ እርዳታ ለጊዜው አቋርጫለሁ የማለቷን መረጃ ወደ እናንተ አደረስን። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። በሞርስ ኮሚኒኬሽን ተዘጋጅቶ ሰኞ፣ ረቡዕ፣ ዓርብ ወደ እናንተ ሲደርስ የነበረው የዕለተ ረቡዕ የሞርስ ዜና የእስካሁኑ ነበር። የፊታችን አርብ በዚህ ሰዓት የሞርስ ዜና ይጠብቃችኋል። እስከዚያው ድረስ ጤና ይስጥልኝ።